የመጀመሪያው ዜናችን የሚኒስትሮች የጋራ ግብረ ኃይል የሰሜን ኢትዮጵያ ጦርነትን ተከትሎ የተፈጸሙ የሰብአዊ መብት ጥሰቶች ላይ መወያየቱን የተመለከተ ይሆናል። በውይይቱም እስካሁን በአማራና አፋር ክልሎች በሽብርተኝነት በተፈረጀው የህወሓት ኃይሎች የተፈጸሙ የሰብአዊ መብት ጥሰቶችን የተመለከተ ምርመራ ተጠናቋል ተብሏል። ያለፉትን 2 ወራት ክንውኖችና ተግዳሮቶችን በተመለከተ ግምገማ ያደረገው ግብረ ኃይሉ በተባበሩት መንግስታትና በኢትዮጵያ ሰብአዊ መብት ኮሚሽኖች ጥምር የምርምር ቡድን ምክረ ሀሳብ መሰረት በተዘጋጀው የሽግግር ፍትህ ረቂቅ ፖሊሲ ላይ መወያየቱንም ገልጿል። በዚህም ግብረ ኃይሉ በስሩ የተደራጁ አራት ኮሚቴዎች በወንጀል ተጠያቂነት፣ በስደተኞችና ተፈናቃዮች ጉዳይ፣ በሴቶች ጾታዊ ጥቃቶችና ሀብት ማሰባሰብ ዙሪያ ለ2 ወራት የወንጀል ተጠያቂነትን ለማረጋገጥ ሲሰራ መቆየቱንም አስታውሷል። በምርመራ ግኝቱ መሰረትም የተፈጸሙ ወንጀሎችና አይነቶች ላይ የመረጃ ትንተና በመስራት የወንጀል ተጠያቂነትን ለማረጋገጥ ክስ መመስረት የሚያስችል ውሳኔ መተላለፉ የተጠቆመ ሲሆን፣ ይሰራል ተብሎ በታቀደው መሰረት ለማከናወን ግን የተለያዩ ተግዳሮቶች ማጋጠማቸውም ተነግሯል። ኢትዮጵያ 12,000 በተለያዩ የአፍሪካና የመካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቿን ከዛሬ ጀምሮ ወደ ሀገራቸው መመለስ ልትጀምር መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም የተቋሙን ሳምንታዊ ጋዜጣዊ መግለጫ ዛሬ ረፋድ ሲሰጡ እንደተናገሩት ኢትዮጵያውያኑ የሚመለሱት ከአፍሪካ ሀገራት ከታንዛኒያ፣ ማላዊ፣ ዛምቢያ፣ ዚምባብዌ፣ ጅቡቲና ሱዳን ሲሆን ከመካከለኛው ምስራቅ ደግሞ ከየመንና ኦማን መሆኑንም ገልጸዋል። እነዚህን ዜጎች ለመመለስ ራሱን የቻለ ብሔራዊ ኮሚቴ ተቋቁሞ ዝግጅት ሲያደርግ መቆየቱን ቃል አቀባዩ የገለጹ ሲሆን መንግስት የመመለሱን ስራ ከዓለም አቀፉ የፍልሰት ድርጅት ጋር በመቀናጀት ይከውነዋልም ብለዋል። ከዚሁ ዜጋ ተኮር ዲፕሎማሲ ጋር በተያያዘ መጋቢት 21 ቀን 2014 ዓ.ም በተጀመረው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ስራ እስከ ሰኔ 27 ቀን 2014 ዓ.ም ድረስ በተደረጉ 126 በረራዎች ለመመለስ በእቅድ ከተያዙ ዜጎች መካከል 50 በመቶውን መመለስ እንደተቻለም ተመልክቷል። በሌላ በኩል ሁለተኛው ዙር ከኢድ እስከ ኢድ መርሃ ግብር ከሰኔ 26 ጀምሮ እየተካሄደ መሆኑ የተገለጸ ሲሆን በውጭ የሚኖሩ ኢትዮጵያውያን በስፋት የሚሳተፉባቸው መርሃ ግብሮች እንደሚከናወኑም ተጠቁሟል። ከመርሃ ግብሮቹ መካከልም ላለፉት 2 አስርት ዓመታት በሰሜን አሜሪካና ካናዳ ሲካሄድ የነበረው የበድር ዓለም አቀፍ ጉባኤ በአዲስ አበባ ከነገ ጀምሮ በድር ወደ ማንነት በሚል ርዕስ መከናወን ይጀምራል ተብሏል። ዜናው የባልደረባችን የኤርሚያስ በጋሻው ነው። ከቀናት በፊት ይፋ ተደርጎ የነበረው የአዲስ አበባ የ20/80 እና 40/60 የጋራ መኖሪያ ቤቶች እጣ ውድቅ መደረጉን ትላንት የከተማ መስተዳድሩ ባወጣው መግለጫ ላይ አስታውቋል። የከተማ አስተዳደሩ ከንቲባ ጽሕፈት ቤት ባወጣው መረጃ የከተማ አስተዳደሩ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ደግሞ ከብሔራዊ መረጃና ደህንነት ጋር በመሆን አጣሪ ቡድን እንዲቋቋም ተደርገው እንደነበር አስታውሶ በዚህም ሕዝቡንም ከተማ አስተዳደሩንም ያሳዘነ የቴክኖሎጂ ማጭበርበር በመፈጸሙ ውድቅ ስለመደረጉ ከንቲባ አዳነች አቤቤ ተናግረዋል። አፋጣኝ የማጣራት ስራ በመሰራቱ የሕዝብን ሀብት ማዳን ተችሏል ያሉት ከንቲባዋ መረጃውን የያዘው ዳታ በሰዎች እጅ ለ5 ቀናት ያህል ቆይተው እንደነበርና ይህም የተደረገው በኃላፊዎች ትዕዛዝ እንደሆነ በመግለጽ በሂደቱ ቁጠባ ያቋረጡ ሰዎች ጭምር እጣ እንዲወጣላቸው መደረጉንም ተናግረዋል። ይህም ቢሆን ግን ቴክኖሎጂዎችን ለመጠቀም የምናደርገውን ጥረት ወደፊትም አጠናክረን እንቀጥላለን ነው ያሉት። ቴክኖሎጂዎችን የሚያለማው ሰው ቢሆንም ወደፊት በረቀቀ የሙያ ስልት እጣ አወጣጡ ደህንነቱ የተጠበቀ እንዲሆን እናደርጋለን ማለታቸውንም የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት በማህበራዊ ትስስር ገጹ ላይ አስፍሯል። ከዚሁ የ14ተኛ ዙር የ20/80 እንዲሁም ደግሞ የሶስተኛ ዙር የ40/60 የጋራ መኖሪያ ቤቶች እጣ ማውጣት ጋር በተያያዘ የአዲስ አበባ ከተማ የቴክኒክ ሙያና ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ከኃላፊነታቸው መነሳታቸውን የአዲስ አበባ ከተማ አስተዳደር አስታውቋል። በዚሁ ቢሮና በአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ ሲሰሩ የነበሩ 10 ግለሰቦችን በቁጥጥር ስር ውለዋል ነው የተባለው። የከተማ አስተዳደሩ ይፋ ባደረገው ስም ዝርዝር መሰረት አንድ የዘርፉ ምክትል ቢሮ ኃላፊ ዳይሬክተርና አራት የሶፍትዌር ባለሙያዎች በሕግ ጥላ ስር መዋላቸውም ተጠቁሟል። ከነዚህ በተጨማሪም ሶፍትዌሩን አልምቷል የተባለ ግለሰብ፣ የሶፍትዌር ተቆጣጣሪ፣ የቤቶች ኢንፎርሜሽንና ቴክኖሎጂ ባለሙያ እንዲሁም ደግሞ የቤቶች ኢንፎርሜሽንና ቴክኖሎጂ ዳይሬክተር በተመሳሳይ በሕግ ጥላ ስር ስለመዋላቸው የአዲስ አበባ ከንቲባ ጽሕፈት ቤት በማህበራዊ ትስስር ገጹ ላይ ገልጿል። ተመልካቾች፣ የሀገር ውስጥ ዋና ዋና ዜናዎቻችን እንደቀጠሉ ናቸው። ናፍቆት ድሬዳዋ በሚል ትላንት ምሽት በተሰናዳው የገቢ ማሰባሰቢያ የራት መርሃ ግብር ላይ ከ11 ሚሊዮን ብር በላይ ስለመሰብሰቡ ተነግሯል። የድሬዳዋ ተወላጅ ዲያስፖራዎችና በጎ ፈቃደኛ የከተማ ወዳጆች ከድሬዳዋ ከተማ አስተዳደር ጋር በመሆን ያሰናዱት ይህ ፕሮግራም ዋና ዓላማው የተማሪዎችን የምገባ ማዕከል ማቋቋም ነው ተብሏል። ይህንን እቅድ ለመደገፍ በተካሄደው የገቢ ማሰባሰቢያ ላይም ሚድሮክ ኢንቨስትመንት ግሩፕ የድሬዳዋን ገጽ የሚያሳየውን ታሪካዊ ፎቶግራፍ በ5 ሚሊዮን ብር የገዛ ሲሆን ኢትዮ ጅቡቲ ምድር ባቡር ድርጅት 3 ሚሊዮን ብር፣ ሀረሪ ክልል 1 ሚሊዮን ብር፣ ቤኒሻንጉል ጉሙዝ ክልል 2 ሚሊዮን ብር ድጋፍ አድርገዋል። በመድረኩ ላይ የተካፈለው የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በበኩሉ የአንድ ዓመት የአንደኛ ደረጃ ትምህርት ቤቶችን ሙሉ የምገባ ወጪ ለመሸፈን ቃል ገብቷል። ይህን በከተማዋ ተወላጆች ላይ የታየውን መነቃቃት ለማስቀጠል የድሬ ናፍቆት ፕሮግራም በየዓመቱ እንዲካሄድ ስለመታሰቡ በዝግጅቱ ላይ የተናገሩት የከተማዋ ከንቲባ አቶ ከድር ጁሃር የተማሪዎች ምገባ ፕሮግራሙ በተደራጀ መልኩ እንዲቋቋም ድጋፉ ተጠናክሮ መቀጠል አለበት ብለዋል። ህብረት ባንክ የሀብት መጠኑ 70 ቢሊዮን ብር መድረሱንና በመላ ሀገሪቱ ያሉት ቅርንጫፎች 420 መድረሳቸውን ገልጿል። ባንኩ ይህንን የገለጸው የውጭ ሀገር ገንዘቦችን በባንኩ በኩል ለሚቀበሉና ለሚመነዝሩ ደንበኞቹ ያዘጋጀውን የዕጣ ሽልማት ርክክብ ባካሄደበት ወቅት ነው። በዚህም ስድስት ዕጣዎች ባሉት ሽልማት አንደኛ ዕጣ ለወጣላቸው የባንኩ ደንበኞች ሱዙኪ የቤት አውቶሞቢል የሸለመ ሲሆን ለሁለተኛ ዕጣ ባለዕድለኞች ደግሞ ባለሶስት እግር ተሽከርካሪ ሸልመዋል። በሶስተኛ ዕጣ ደግሞ አንድ ባለ 42 ኢንች ቴሌቪዥን፣ ለአራተኛ ባለዕድለኞች ለእያንዳንዳቸው ማቀዝቀዣ፣ አምስተኛ ዕጣ ለወጣላቸው ሁለት እድለኞች ደግሞ ለእያንዳንዳቸው የልብስ ማጠቢያ ማሽን እንዲሁም ስድስተኛ ዕጣ ለወጣላቸው ሁለት እድለኞች የውሃ ማጣሪያ መሸለሙን ተመልክተናል። ዘገባው የሰላማዊት ሽፈራው ነው።